ልደቱ ላይ ዘመቻ የተከፈተው የቀጠለው የስም ማጥፋት ዘመቻ አካል ነው። ይሄ ላለፉት በርካታ ዓመታት ቅድምም ለመጠቃቀስ ለመነካካት እንደሞከርኩት በተለይ ከ1997 ዓ.ም. ምርጫ በኋላ በተከታታይ የአቶ ልደቱን ስም ለማጥፋት ሲደረጉ የቆዩ የተደራጁ የስም ማጥፋት ዘመቻ ስለነበረ ይሄም ዛሬም የምናየው የዛው የስም ማጥፋት ዘመቻ አካል ነው። ሰሞኑንም በተለያዩ ሚዲያዎችም የራሳቸው የነ ፕሮፌሰር ሀብታሙ መልስንና ማብራሪያን ጨምሮ ከዚህ በፊት የነበሩ የስም ማጥፋት ዘመቻንም recycle እያደረጉ ወደኋላ እያመጡ ሲናገሩ ስለነበረ ሌሎችም በተመሳሳይ መልኩ ልደቱ ምን አጠፋ፣ ምንድን ነው፣ ለምሳሌ ልደቱን ጸረ አማራ ስትሉ ልደቱን ስትከሱት በምን ምክንያት ነው ተብሎ ሲጠየቅ ሁሉም ከዚህ በፊት የምናውቀውን አሉባልታ ነው ይዞ የሚመጣው። እና ስለዚህ አንደኛው ምክንያት የቀጠለው የስም ማጥፋት ዘመቻ እንደሆነ ነው። እና ከዚህ ጋር ተያይዞ አቶ ልደቱም በዚሁ ጽሁፋቸው ላይ ገጽ 14 ላይ ታገኙታላችሁ። እኔን በሀሳብ መሞገትና ማሸነፍ ሲሳናቸው ነው ይህንን ዘመቻ የከፈቱት ብሎ አስቀምጧል። ስለዚህ እቺኛዋ ገጽ 14 ላይ አቶ ልደቱ እንደ ምክንያት ያስቀመጡት እኔ ተራ ቁጥር 1 ላይ ካሰፈርኩት ጋር አብሮ የሚሄድ ይሆናል። የመጀመሪያው ምክንያት ልደቱ ላይ ዘመቻ ለምን ለሚለው የቀጠለው የስም ማጥፋት ዘመቻ አካል ነው። አንድ። ሁለተኛ የስስ ልብ ፖለቲካ። የስስ ልብ ፖለቲካ ለረዥም ጊዜ ልደቱ ላይ ሲወረወር የነበረ፣ ልደቱን ለማጥቃት የሚጠቀሙበት ትርክት ነው። የማሸማቀቂያ ትርክት ነው። ትርክቱም በአጭሩ አቶ ልደቱ ለሌሎች ድርጅቶች በተለይ በተለይ ለጸረ አማራ ድርጅቶች፣ የእነሱን ቋንቋ ነው የምጠቀመው ተውሼ፣ ስስ ልብ አለው። በተለይ ለህወሓት ስስ ልብ አለው። ህወሓትን አይተችም። ከህወሓት ጋር ነው አብሮ የሚሰራው። የህወሓትን ማለት የህወሓት ድርጊትን በሚገባው ልክ አያስተባብልም ወይም አይታገልም። ሌሎቹ ላይ ብቻ ነው የሚበረታው። በአጠቃላይ ልደቱ ለህወሓት ስስ ልብ አለው፣ ለሌሎቹም እንዲሁ የሚል ነው። ይሄ ትርክት ቀላል ቢመስልም ለረዥም ዓመታት ሲሰራበት ሲነገር የቆየ በመሆኑ እውነት እስኪመስል ድረስ እስከ ዛሬም የሚራገብ ጉዳይ ነው። ከዚህ ጋር ተያይዞ መልስ ማግኘት ያለበት ነገር አለ። Problematize ማድረግ አለብን። ይህንንም አቶ ልደቱ ከሌሎች ጋር ለምን ይተባበራል የሚለውም እዚህ ጋር ነው የሚመጣው። የስስ ልብ ፖለቲካ ለረዥም ጊዜ የቆየ ትርክት ስለሆነ አቶ ልደቱና ሌሎች ሰዎች ይለያያሉ። በመሰረቱ አቶ ልደቱ ፖለቲከኛ ነው። የትኛውም ፖለቲከኛ በተፈጥሮ ግዴታውም ነው፣ ፖለቲከኛ እስከሆነ ድረስ constituency ያስፈልገዋል ፖለቲካ ውስጥ ለመቆየት። ፖለቲካ የጽድቅ ስራ አይደለም። ፖለቲካ የሞራል ስራም አይደለም። ፖለቲካ የእውነትን ይዞ መገኘት ብቻም አይደለም። ፖለቲካ ያለው ማህበረሰብ ውስጥ ያለውን ችግር ነቅሶ ማውጣት እና የህዝቡን ፍላጎት ወደ ድርጅታዊ መልክ ቻናል ማድረግ ነው ፖለቲካ ማለት ነው። በዚህ መሰረት ከሌላው ህዝብ ጋር ካልሰራ፣ በተለይ ኢትዮጵያዊ ነኝ ብሎ ከትግራይ ህዝብ ጋርም ከኦሮሞ ህዝብ ጋርም ከሌሎች ህዝብ ጋርም moderate ከሆኑት ጋር ካልሰራ ልደቱ by default ፖለቲካ እየሰራ አይደለም ማለት ነው። ስለዚህ አንድ ሰው ዝም ብሎ ተነስቶ ከእከሌ ጋር አልሰራም፣ እነ እከሌ ጠላት ናቸው፣ ትክክል ነው እያልኩ አይደለም፣ ግን ለማለት ይቀለዋል ግለሰብ ስለሆነ። Social media ላይ ያለምንም ችግር አፉ ሳይሸበብ እንደፈለገ ሊናገር ይችላል። ፖለቲከኛ ሲሆን አቻችሎ balance አድርጎ ባለው ወቅታዊ ፖለቲካ ላይ ተመስርቶ constituency የመገንባት ግዴታ አለው። ይሄ የፖለቲካ ሀሁ ተብሎ ከሚቀመጡት ነገሮች ውስጥ ከሌሎች ጋር ተባብሮ ያለው ወቅታዊ ፖለቲካ አንብቦ የወደፊቱን ተንብዮ የፖለቲካን ስርዓት ማንበር ወይም መቅረጽ፣ ፕሮግራም ማውጣት ግዴታ ነው። ስለዚህ የስስ ልብ ፖለቲካ ከእውነታ ጋር፣ ከኢትዮጵያ ፖለቲካ ጋር ሲታይ፣ ከፖለቲከኝነት አንጻር ሲታይ ትርክቱ እንደ ትርክት መኖሩ ብቻ ሳይሆን እያንዳንዱ ይዘቱ ተፈልፍሎ መታየት ነው ያለበት። አንደኛው ይሄ ነው። ሁለተኛው የስስ ልብ ፖለቲካ መገለጫው ልደቱ ህዝብንና ድርጅትን፣ ብሔርተኞችንና ሰፊውን ህዝብ እየለየ አስቸግሮናል የሚል ነው። እዚህ ውስጥ ነው የሚመጣው እሱ የስስ ልብ። ሌላው ደንቆሮ ተነስቶ ህዝብና በዝርዝር እመጣበታለሁ። ወደ 11ዱ ጥያቄዎች ስንመጣ ሄድበታለሁ። የተወሰኑ እብዶች ተነስቶ ቢናገሩ፣ ከፍ ሲልም የተወሰኑ ልሂቃን፣ አሁንም ትንሽ ከፍ ስናደርግ የሆነ የፖለቲካ ድርጅት ውስጥ ያሉ ግለሰቦች በአደረጃጀትም ይሁን በግለሰብ ደረጃ የሚናገሩትን ከህዝቡ እኩል አድርጎ፣ exception ን general rule አድርጎ ወይም አንድ እብድ የተናገረውን ሙሉ ህዝብ እንደተናገረ አድርጎ የመፈረጅ፣ ስልጣን ላይ ለምሳሌ ያለውን ስርዓት ሙሉ በሙሉ ከአንድ ብሔር ጋር አገናኝቶ ምንም ውስጥ የሌለውንም፣ የሚደግፈውንም፣ የሚቃወመውንም፣ ዝም ያለውንም፣ ተጠቂ የሆነውንም አንድ ላይ ጨፍልቆ የመሳደብና የመፈረጅ የሰነፎች እና የደንቆሮች ፖለቲካ ውስጥ ስለማይገባ ወይም እዛ ውስጥ የማይገቡላቸው ሰዎችን እንደ ጠላት ፈርጀው፣ ይሄው እሱ ህዝብና ፖለቲከኞቹን ለየ፣ ይሄው እከሌ ህዝብና ፓርቲ አንድ አይነት አይደለም ይለናል፣ ይሄ ጠላታችን ነው ብሎ የሚናገሩት ከዚህ የተነሳ ነው። የስስ ልብ ፖለቲካ መነሻው ይሄ ነው፣ መፈተሽ ስላለበት ነው። ሶስተኛው አቶ ልደቱ ላይ የሚዘመትበት ምክንያት የትግል መጥለፍ ጉዳይ ነው። Individually ም ነው፣ በግለሰብ ደረጃም የሚታይ ነው። ይሄ በሁለት መልኩ ይታያል። በሁለት መልኩ፣ አንደኛው በየትኛውም የብሔርተኝነት ፖለቲካ ውስጥ ethnic outbidding የምንለው ወይም የብሔር ልሂቃን ወይም የብሔር ነጋዴዎች፣ ethnic entrepreneurs የምንለው፣ አንዱ ከአንዱ በልጦ ለመታየት እና ወደ መሪነት ለመምጣት የሚያደርጉት ውድድር inherent ነው። By the way በተፈጥሮ የብሔርተኝነት ፖለቲካ ውስጥ ውድድር ነው። ስለዚህ ከአንዱ በልጦ ለመገኘት ሌላውን የበለጠ መጥላት፣ የበለጠ extreme መሆን ወይም የበለጠ ጽንፈኛ መሆን፣ የበለጠ ማክረር፣ የበለጠ መጥላት፣ ከውድድር መራቅ፣ ወደ monologue፣ ከ dialogue ወደ monologue፣ ለብቻ እንደ ገደል ማሚቴ ማውራት፣ ከራስ ወደ ራስ ማውራት፣ ከራስ አንድ ግለሰብ የብሔር አውራ ተነስቶ ስለ ብሔር ነው የሚያወራው። የሚያወራውም ከአንድ ብሔር ጋር ብቻ ነው የሚያወራው። ሌሎች ውጭ ያሉት ሙሉ by default ጠላት አድርጎ የሚያይ ethnic outbidding ፖለቲካ ነው። በአጭሩ የልሂቃን ውድድር ነው። አንድ ብሔር ውስጥ ያሉ ብሔርተኞች የበለጠ ተመራጭ ሆነው ለማሳየት እስከ ጥግ ድረስ ነው የሚሄዱ። የውሃውን ጥልቀት፣ የባህሩን ጥልቀት እስከ መጨረሻው በሁለቱም እግራቸው ገብተው ነው የሚያዩት። ብልጥ የሆነ ፖለቲከኛ በአንድ እግሩ እንደዚህ ሰተት እያደረገ እያስገባ ነው የባህሩን ጥልቀት የሚያየው። በ ethnic outbidding ግን እየተንደረደረ ሄዶ በሁለቱም እግር ይገባል፣ ሰምጦ ይቀራል ማለት ነው። ከዛም ላይመለስ ይችላል። ይሄ ethnic outbidding የሚለው በእንግሊዝኛው በአማርኛ ለማስረዳት የልሂቃን ውድድር ነው። በሂደት ይሄ ባህሩ ሰምጦ እንደሚቀረው ሁሉ fascistic እየሆነ ሄዶ ራሱን እየበላ ነው የሚሄደው። በ self determination የሚጀምረው የትኛውም የብሔርተኝነት አካሄድ ካልተገራ፣ መልኩን ካልቀየረ፣ ወደ አገራዊ ፖለቲካ transform ካላደረገ፣ በ self determination የጀመረ ፖለቲካ የሚያበቃው ሁልጊዜም ቢሆን ቅድም ያልኩት ሁለት condition ካልተሟላ በስተቀር፣ ካልተገራ ወደ self destruction ነው የሚሄደው። ባህሪው ነው። አሁን የምናየው አቶ ልደቱ መንደርተኞችና ፋሽስቶች ብሎ የሚገልጻቸው ስብስቦች ወደዛ መስመር ነው እየሄዱ ያሉት። በተቆርቋሪነት ይጀምራሉ በ self determination፣ መጨረሻ ላይ ግን በ self destruction ነው የሚያበቁት። በእነሱም አይደለም የተጀመረው፣ ሌሎችም ዓለም ላይ ያየናቸው መስመሮች ናቸው። ዛሬ ላይ አሁን የምንናገረው ነገሮች፣ ጽንሰ ሀሳቦች፣ የአቶ ልደቱን ቃል ለመዋስ ለዛሬ ለፖለቲካ አቅመ አዳም ያልደረሱ፣ የአእምሮ መቀንጨር ያለባቸው ሰዎች ላይረዱ ይችላሉ። የምን self determination፣ የምን self destruction ነው እዚህ የሚያወራው ልትሉ ትችላላችሁ። በተግባርም እየሆነ ያለው እሱ ነው፣ theory አይደለም። ሌላም ዓለም ላይ አሁንም ኢትዮጵያ ላይ ይሄ ስብስብም እያደረገ ያለው እሱ ነው። ትግል የመጥለፍ ነገር አቶ ልደቱ በሚያራምደው የፖለቲካ አቋምና አሁናዊ ሁኔታ ትግሉን ይጠልፍብናል። እኛ ረዝመን እንዳንታይ እሱን ከጉልበት በታች መቁረጥ አለብን። እሱ ብቻ ሳይሆን እሱና መሰሎቹ። አቶ ልደቱ በዚህ መልኩ በዛ ንግግር ወጣ እንጂ እርስ በራሳቸውም እኮ እንደዛ ነው ሲደራረጉ የቆዩት። እስክንድርን ምን ሲያደርጉ እንደነበረ እዩት። ራሱ የነ ዘመነ ቡድን ውስጥም፣ በፋኖ ውስጥ ያሉት፣ ዲያስፖራ ላይ ያሉት፣ ሚዲያ ውስጥ ያሉት እርስ በራሳቸው ምን እየተደራረጉ እንደሆነ በደንብ ተመልከቱ። ይሄ ዝም ብሎ አይምሮ ውስጥ ያለ የሆነ theoretical የሆነ imagination አይደለም። ሁለተኛ መገለጫው ይሄ outbidding ትግል ሊጠልፍብን ነው የሚለው አቶ ልደቱ የአቶ ገዱ አንዳርጋቸውንም ጨምሮ አይታችሁ ከሆነ፣ ማለት አስተውላችሁ ከሆነ ማለት ነው፣ ላለፉት 3 ዓመታት ውጭ ሀገር ነው ያሉ ዲያስፖራዎች። እነኚህ ዲያስፖራዎች ደግሞ ቀድሞ ለረዥም ዘመናት እዛ ነው የነበሩት። የራሳቸው base ነው። ተቀናቃኝ እንደ ልብ የላቸውም። እነሱ የሚገምቱት፣ የሚያስቡትም የሚያደርጉትም እነሱ ብቻ አይደለም ሌሎቹም የሚያደርጉት እንደነ አቶ ልደቱ ትግሉን ሊጠልፉብን ነው፣ የዲያስፖራውን ክንፍ ጠልፈው እኛን ከጨዋታ ሊያወጡን ነው። ስለዚህ ሳይቀድሙን እንቅደማቸው የሚል የ siege mentality ወይንም የመጡብን ፖለቲካ ተጠቂ ስለሆኑ ነው። ስለዚህ ይሄ ሁለተኛው የ ethnic outbidding ወይም የብሔር፣ አቶ ልደቱ ብሔር ውስጥ ነው ወይም የብሔር ልሂቃን አባል ነው ወይም አካል ነው እያልኩ አይደለም፣ መሪም ነው እያልኩ አይደለም። ከእነሱ አንጻር ግን ሌላ ወደ እኛ ሊመጣብን ነው፣ የአማራ ትግልን ሊሻማብን ነው፣ ወይንም ሊጠልፍብን ነው፣ ወይም ሌላ መልክ አስይዞ ሊወስድብን ነው የሚል እሳቤ ስላለ ነው። የሶስተኛው የትግል መጥለፍ በዚህ በሁለት መልኩ ሊገለጽ ይችላል። አራተኛው አቶ ልደቱ ላይ ዘመቻው የተከፈተው ከትግል ስልቱ ጋር ተያይዞ ነው። የትግል ስልቱ ላይ አቶ ልደቱ ስለ ሰላማዊ ትግል ይሰብካል። የሰላማዊ ትግል ሳይሆን እኛንን የተሸነፍነው ይላል። ያንን የሚያመላክት ጽሁፍ ደግሞ ረዥም ጽሁፍ ከ7 ወር በፊት አስነብበውናል። ሲከራከሩም ይታያሉ። ህዝባዊ እምቢተኝነትና ሰላማዊ ትግል ነው የሚያዋጣው። እስካሁን ድረስ እንደውም እስከዛሬ ድረስ በኢትዮጵያ ውስጥ 5% እንኳን የሰላማዊ ትግል ስልቶችን አሟጠን አልተጠቀምንም የሚል ሀሳብ አላቸው። በሌላ መልኩ አሁን ያሉት ግን በጦርነትና በጦረኝነት ብቻ እና ብቻ መፍትሄ እንደሚገኝ፣ even so በብቸኝነት ከሌሎች ጋር ትብብር ሳይደረግ፣ ለምሳሌ አማራ ብቻውን ታግሎ ያለውንም ስርዓት አሸንፎ ሌላውንም ሁለቴ ነው፣ at the same time ከሁለት አካላት ጋር ነው የሚዋጋው ማለት ነው። ከስርዓቱ ጋር ይዋጋና ያሸንፋል፣ ብቻውን ነው። እንደገና ደግሞ የጎንዮሽ ከሌሎቹ ጋር ስለማይተባበር ሌሎችንም በእነኚህ ስብስቦች ፖለቲካ ዓላማ በግልጽ ስለተናገሩ ነው። Respectfully ነው እየተናገርኩ ያለሁት፣ ሀሳቤን እያቀረብኩ ያለሁት by the way deliberately ነው። ከሌሎች ጋር ትብብር የለም። ስልጣን ላይ ያለውንም ይታገላሉ ለብቻቸው። በጎንዮሽ ያሉትንም ደግሞ አሁን ሁሉም almost ዋና ዋናዎቹ the big three የምንለው፣ the gang of three፣ ሁሉም ጦረኛና ብሔርተኛ ናቸው። እነሱንም ገጥሞ ነው የሚያሸንፉት በእነኚህ በእነ ፕሮፌሰር ሀብታሙና ወዳጆቻቸው። አቶ ልደቱ በሌላ መልኩ ደግሞ የትግል ስልት ሰላማዊ የትግል ስልት መኖር አለበት። ቢያንስ ቢያንስ አሁን ባለው ሁኔታ ሁለቱም መሳ ለመሳ መሄድ ነው ያለባቸው፣ አትድረሱብን እኛም አንደርስባችሁም የሚል ተማጽኖም ሲያደርግ ነበረ። ሰው ትብብርንም ያመጣል። የጎንዮሽ ትብብርን መኖር አለበት ብሎ ይሰብካል፣ ያደርጋል፣ በድርጊትም ያሳያል። ባለፈውም የተሳተፈው ጥላቻንን አገር ከመፍረስ የምናድንባቸው መንገዶች ምንድን ናቸው ብሎ የራሱ ኮንፈረንስ ሲያዘጋጅ ነበረ። ከፕሮፌሰር ኤፍሬም ጋርም ሄዶ በምን ምክንያት ሲወያይ እንደነበረ ይታወቃል። ይሄ የትብብሩ አንድ አካል ነው፣ ማዕቀፍ ነው፣ አንደኛው መገለጫ ነው። ስለዚህ ትብብር አይፈልጉም እነኚህ ሰዎች። ትብብር አደረግክ ማለት ጠላት ነህ by definition። መተባበር አይፈልጉም። ብቻቸውም የሚያሸንፉበት ሲጀመር ቢያሸንፉ እንኳን ሲጀመር አሸናፊ ሀሳብ የላቸውም፣ ስትራቴጂም የላቸውም። ከሌሎች ጋር መተባበርም አይፈልጉም። ሌሎች ደግሞ ከሌሎች ጋር ከተባበሩ እንደ ጠላት ስለሚፈርጁ ነው። በቀላሉ በአጭሩ የትግል ስልቱ ሰላማዊ መሆኑና ትብብርን ደጋግሞ ስለሚሰብክ ነው። ልደቱ ስንል በልደቱ ካባ ውስጥ የተጠቃለሉ የትኛውም የፖለቲካ ቡድን እያልኩ ነው ያለው። ልደቱ ስል እዚህ ጋር ግለሰብን አይደለም። የትግል ስልት ስል ግለሰብን አይደለም። ትብብር ስል ግለሰብን አይደለም። በዛ የሚያምኑ ማንኛውም ግለሰብ ወይም ድርጅት ወይም ቡድን ማለት ነው። በመጨረሻ ላይ ስለ አንድነት አቶ ልደቱ የአንድነት ኃይል የኢትዮጵያዊነት ቅሪት ነው ብለው ያስባሉ።
እንደምታውቁት ለረዥም ዘመናት አቶ ልደቱ የተለያዩ የአንድነት ኃይል አካል ነበሩ፣ ሲመሩ ነበሩ። ከዛም ለረዥም ጊዜ ፓርቲ መስርተው ከሌሎች ጋር በህብረት ሆነው ቅንጅት ውስጥም ሆነው ከዛ በኋላም በሌላ ፖለቲካ ፓርቲ ሲሳተፉ የነበሩና ሁልጊዜም ቢሆን ስለ አንድነት እንደሚያወሩ፣ በተለይ በተለይ ደግሞ ከዚህ በፊት በጻፉት መጣጥፋቸው የኢትዮጵያ ሕልውና ከአማራ ሕልውና አይነጣጠልም፣ የአማራ ሕልውናም ከኢትዮጵያ ሕልውና አይነጣጠልም፣ አይቀዳደምም፣ አይከተልም ብለው በማስቀመጣቸው ከትግል ስልት አንጻርም እንዲሁም ደግሞ ከፖለቲካ ፍልስፍና አንጻርም እንደ ሳንካ ወይም እንደ ጋሬጣ አድርገው ያዩታል። በአጭሩ ስለ ኢትዮጵያ የሚሰብክ፣ ስለ አንድነት የሚሰብክ የትግል ጎታች ጠላት የጸረ አማራ እንደሆነ ያስባሉ የስብስብ እና ግብረ አበሮቻቸው። በዋናነት እነኚህ አምስት ተያያዥ ምክንያቶች አሉ። ለምንድን ነው አቶ ልደቱ ላይ ዘመቻ ሲከፈት የቆየው? ግን በቅርቡ ዘመቻው ምን ያመላክታል ለሚለው እኔ እነኚህን አምስት ተያያዥ ምክንያቶች አይቻለሁ።